ሃሩን ቲዩብ።
فأول دولة تنتشر فيها عبدة الشيطان هي دولة إسرائيل، حيث هذه العبادة عرفت طريقها إلى المجتمع الإسرائيلي منذ فترة طويلة، وذلك حينما نشرت صحيفة مشهورة وجريدة مشهورة في إسرائيل وتسمى يدعيت أحرانوت أو المعلومات العالية. هذه الصحيفة الإسرائيلية أكثر من مرة من حوادث وتجاوزات قام بها عبدة الشيطان في إسرائيل، وكان آخرها قصة نبشهم لقبر جندي إسرائيلي، وكان هذا في عام 1907.
የሰይጣን አምላኪዎች በዓለም ላይ መሰራጨትና መስፋፋትን በተመለከተ እነኚህ ቡድኖች በሰፊው ከሚሰራጩበትና ከሚስፋፉበት ሀገር የመጀመሪያዋ እስራኤል ናት። ምክንያቱም ይህ ቡድን በእስራኤል ሀገር ውስጥ ለሕዝብ ይፋ ከሆነ ረጅም ዓመታትን አስቆጥሯል። ይኸውም በእስራኤል ውስጥ ታዋቂ የሆነው ኤዳዒት አርናኦት ወይም ልዩ መረጃ የሚባል ጋዜጣ ይህ ቡድን በእስራኤል ውስጥ የሚፈጽማቸውን ዘግናኝና አረመኔያዊ ተግባራት ለሕዝብ ይፋ የሚያደርግ ሲሆን፣ ለመጨረሻ ጊዜ ለሕዝብ ይፋ ካደረጋቸው መረጃ መካከል የአንድ እስራኤላዊ ወታደርን ቀብር ከፍተው የፈጸሙት ዘግናኝ ድርጊት ነው። ወቅቱ እንደ አውሮፓውያን አቆጣጠር በ1997 ነው። የእስራኤል ፖሊስ መረጃ እንደሚያሳየው የዚህ ቡድን አባላት ቁጥር በብዙ ሺህ የሚቆጠር ነው። በተል አቢብ ከተማ ብቻ 4555 አባላት እንዳለው ለማወቅ ተችሏል። በተል አቢብ ከተማ የሚገኙት የቡድን አባላት በእስራኤል ከሚገኙ የቡድን አባላት ወይም ስብስቦች ሁሉ እጅግ አደገኛውና አረመኔው መሆኑ ይነገርለታል። ሁልጊዜ ደካማ የቡድኑ አባላትን በመሰዋት ይታወቃል። ማለትም ደካሞቻቸውን ይገድላሉ። መስዋዕት በሚያቀርቡና የሰው ደም በሚጠጡበት ወቅት እነርሱን ነው የሚጠቀሙባቸው። በእስራኤል ውስጥ በርካታ ወንጀሎች በእነኚህ ቡድኖች ተፈጽሟል። በተለይም በባህር ዳርቻ አካባቢዎች እንደ ኔታንያ የባህር ዳርቻ አካባቢዎች ላይ ከፍተኛ ወንጀል ይፈጸማል። በዩናይትድ ስቴትስ ኦፍ አሜሪካ ደግሞ የሰይጣን አምላኪዎችን በተመለከተ እንደ አውሮፓውያን አቆጣጠር በ1996 የደህንነት ባለስልጣናት የዚህ ቡድን አባላት ከኒውዮርክ ከተማ ከተለያዩ ሆስፒታሎች በርካታ የሰው ደም ሰርቀው ለሰይጣን በሚፈጽሙት የአምልኮ ስርዓት ላይ ለመጠጣት ሲያዘጋጁ በቁጥጥር ስር አውሏቸዋል። አንዳንድ በአሜሪካ ውስጥ የተደረጉ ጥናቶች እንደሚያሳዩት የዚህ ቡድን አባላት ከተለያዩ ቡድኖች የተውጣጡ ስብስቦች መሆናቸውን ለማወቅ ተችሏል። ከቦታ ቦታ ስማቸው እንደሚለያይም ተደርሶበታል። በተለይም በአውሮፓ ሀገራት የሚጠሩበት መጠሪያ ከሀገር ሀገር ይለያያል። በሰይጣን አምላኪያን አንጃ ስር ከሚገኙ የተለያዩ መጠሪያ ካላቸው ቡድኖች የተወሰኑትን ብንጠቅስ የሰይጣን ቤት አምልኮ ቡድን፣ የምስራቅ ቤተ አምልኮ ቡድን፣ የሰይጣናውያን ቡድን፣ የጥቁሩ ድግምት ቡድን፣ የአዲስ ትውልድ ወይም ዘመን ቡድን፣ የአበባ መስቀል ቡድን፣ የመጥለቅ ቤተ አምልኮ ቡድን እና ሌሎችም ይገኛሉ። በሌሎችም የአውሮፓ ከተሞች የሰይጣን አምላኪዎች በፓሪስ፣ በለንደን እና በሌሎችም የአውሮፓ ከተሞች የሰይጣን አምላኪዎች የሚያዘወትሯቸውና የሚፈልጓቸው ጥቋቁር አልባሳት፣ አንዳንድ የተለያዩ ዲኮሮችና የቁንጅና መሳሪያዎች ወይም ሜካፖች የሚሸጡባቸው ሱቆች አሉ። ይህ ብቻ ሳይሆን artificial ጥርሶች፣ የተገለበጠ መስቀል፣ የአንዳንድ እንስሳትና አዕዋፋት ሐውልቶችና አሻንጉሊቶች ወይም አጽሞች፣ በደም የተሞሉ ጠርሙሶች፣ ጥቁር ፈሳሽ ነገሮች የመሳሰሉትን በይፋ ይሸጣሉ። በግብፅ ሀገር የሰይጣን አምላኪዎችን ስርጭት በተመለከተ ይህ አንጃ ወይም ቡድን በግብፅ ሀገር የታወቀው እንደ አውሮፓውያን አቆጣጠር በ1996 መጨረሻ በ1997 መጀመሪያ አካባቢ ሲሆን በወቅቱ የግብፅና የአረብ ሀገራት መገናኛ ብዙሃን ስለ እነሱ የተለያየ ዘገባ በማውጣት ሽፋን ሰጥተውት ነበር። አመለካከታቸውን ወይም አቂዳቸውን፣ የአምልኮ ስርዓታቸውን፣ ታሪካዊ አነሳሳቸውንና አጠቃላይ ማንነታቸውን ለሕዝብ ይፋ አድርገው ነበር። የግብፅ ፖሊሶችም በወቅቱ እስከ 140 የሚደርሱ ወንዶችና ሴቶችን የቡድኑ አባላትን በቁጥጥር ስር አውለው ነበር። አብዛኞቹ ምናልባትም ሁሉም በከፍተኛ የኑሮ ደረጃ የሚኖሩ ናቸው። ይሁን እንጂ የእስራኤል የስለላ ድርጅት በዚህ ቡድን መስፋፋት ጀርባ እጁ እንዳለበት ይነገራል። የሚገርመውና በጣም የሚደንቀው ወዲያው በአጭር ጊዜ ውስጥ በነፃ እንዲለቀቁ የተደረገ መሆኑና ጋዜጦችና መጽሔቶች በአጠቃላይ ሚዲያዎች ስለ እነርሱ መዘገብ ማቆማቸው ነው። ምንም እንዳልተፈጠረ፣ ምንም እንዳልተከሰተ ዝም ዝም ተባለ። ከዚያ በኋላ ስለ እነኚህ ቡድኖች ማንም ዞር ብሎ አላየም።
ምንም አይነት መረጃ ለህዝብም እንዲደርስ አልተደረገም። ይህ ቡድን በምን አይነት ሁኔታ ላይ እንደሚገኝ ማንም አያውቅም። እስከ ዛሬም ዝም ጭጭ ተብሏል። ከግብፅ ሌላ በተቀሩት የአረብ ሀገራት፣ በሁሉም የአረብ ሀገራት አንድም ሳይቀር የሰይጣን አምላኪ ቡድኖች ይገኛሉ ወይም አሉ። እደግመዋለሁ፣ አዎ እደጋግመዋለሁ። በሁሉም የአረብ ሀገራት በሁሉም አንድም ሳይቀር በሁሉም ውስጥ ይገኛሉ። በእነኚህ የአረብ ሀገራት በጠቅላላ የህቡዕ እንቅስቃሴ ያደርጋሉ። አስፈሪና አስጠሊታ የሆኑ የአምልኮ ስርዓቶቻቸውን ይፈጽማሉ። ወደፊት በርካታ የተደበቁ አስደንጋጭ ልዩ መረጃዎችን ቀን ያወጣቸዋል፣ ይፋ ያደርጋቸዋል። አላህ ሱብሓነሁ ወተዓላ እንዲህ ብሏል።
ولا تتبعوا خطوات الشيطان إنه لكم عدو مبين إنما يأمركم بالسوء والفحشاء وأن تقولوا على الله ما لا تعلمون. وقال تعالى: وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم وما كان لي عليكم من سلطان إلا أن دعوتكم فاستجبتم لي فلا تلوموني ولوموا أنفسكم ما أنا بمصرخكم وما أنتم بمصرخي إني كفرت بما أشركتموني من قبل إن الظالمين لهم عذاب أليم. هذا
የሰይጣንንም እርምጃዎች አትከታተሉ፣ እርሱ ለእናንተ ግልጽ ጠላት ነውና። እርሱ የሚያዛችሁ በኃጢአትና በጸያፍ ነገር በአላህም ላይ የማታውቁትን እንድትናገሩ ብቻ ነው። ሱረቱል በቀራ አንቀጽ 168 እስከ 169። በሱረቱ ኢብራሂም አንቀጽ 22 ላይ ደግሞ ነገሩም በተፈጸመ ጊዜ ሰይጣን ይላቸዋል፣ አላህ እውነተኛውን ቃል ኪዳን ገባሁላችሁ አፈረስኩባችሁም፣ ለእኔም በእናንተ ላይ ምንም ስልጣን አልነበረኝም፣ ግን ጠራኋችሁ፣ ለእኔም ታዘዛችሁ። ስለዚህ አትውቀሱኝ፣ ነፍሶቻችሁንም ውቀሱ። እኔም እረዳችሁ አይደለሁም፣ እናንተም የምትረዱኝ አይደላችሁም። እኔ ካሁን በፊት ለአላህ ተጋሪ ባደረጋችሁት ነገር ካድኩ። በዳዮች ለእነርሱ በእርግጥ አሳማሚ ቅጣት አላቸው። የተወደዳችሁና የተከበራችሁ ታዳሚያን፣ በዚህ ፕሮግራም ለማቅረብ አላህ ያገራልን ይህን ያክል ነው። በሚቀጥለው ፕሮግራማችን ስለ ሌላ አንጃዎች ማለትም ስለ ማሶኒያ በማቀርብላችሁ ፕሮግራም እስከምንገናኝ ድረስ በሰላም ሰንብቱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።